ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በተለይ ጊዮን ሻለቃ አንድ አመራር መስመር ላይ ይገኛል። ቴዲ እንደምን አለ?
እግዚአብሔር ይመስገን። ሰላም ኤልያስ።
አለን ይመስገን። እንግዲህ ከሰሞኑ የብርሃኑ ጁላ ጦር በተለይ በአማራ ክልል በሁሉም ቦታ በሚባል በጎጃም፣ በጎንደር፣ በሸዋ፣ በወሎ በሁሉም ገጠራማ ቦታዎች የአማራን ሕዝብ ወጋለሁ፣ ፋኖን አጠፋለሁ በማለት ቡይነት በሁሉም ቀጠና ገብቷል። በተለይ እንደናንተ እንደ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በትናንትናው ዕለት በገርጨጭም በብራቃትም እንዲሁም በቢኮሮ አባይ አካባቢ አውደ ውጊያዎች ነበሩ። በትናንትናው ዕለት እንግዲህ አንድ አስደማሚ ድል ተሰምቷል። እጅ ባፍ የሚያስጭን በተለይ የጠላትን ዲሽቃ ተመቷል የሚል መረጃ ደርሶናል እና እስኪ ጠቅለል አድርገህ ያለውን ሁኔታ እስኪ ግለጽልን ቴዲ።
እሺ፣ አመሰግናለሁ ኤልያስ። ምን አለ መሰለህ፣ ይሄ ወራሪ ኃይል እንግዲህ የብርሃኑ ጁላ ጦር በተለይ በጎጃም አካባቢ እንዲሁም በሌሎች አካባቢዎች በሰፊ ሁኔታ ወረራ ለመፈጸም ማህበረሰቡን ለማሰቃየት ፋኖን አጠፋለሁ በሚል የህዝባዊነት ወሬ ይዞ መጥቶ እየተንቀሳቀሰ ይገኛል። ነገር ግን በተለይ በገልጭ አካባቢና ወስታ አባይ ቀበሌ ወይም ደግሞ ቢኮሎ በመባል የምታወቅ ከተማ ላይ ሰፍሮ ዳጅ ቀጠናን ረግጣለሁ፣ ደቀደቃለሁ፣ ፋኖን አጠፋለሁ በሚል እሳቤ ለመንቀሳቀስ ሞክሮ ነበረ። በከፍተኛ ሁኔታ ተመርቶ ሙትና ቁስለኛ ሆኖ ለመውጣት ችሏል። በተጨማሪም የጠላት ድሽቃ በከፍተኛ ሁኔታ ተመቶባቸው ራሳቸውን መከላከል ማዳን በማይችሉት ሁኔታ ውስጥ ከተናቸዋል። በዚህም ድሽቃው ተመቶባቸዋል። ሌላ ድሽቃ ተጨማሪ ከምራ የመጦላቸው ነው እኛን ለመግጠም ሙከራ አድርገው የነበሩት። ከዛ በኋላም አልተሳካላቸውም። ስለዚህ ጀማ ወንዝ አለ ከመሀል ላይ ከወሳ አባይና ዳጊ መሀል ላይ ጀማ ወንዝ ይባላል። ያን ጀማ ወንዝ መሻገር እንዳይችሉ አድርገን ድሽቃና ብሬን ብቻ ተጠቅመን ነው እነሱን መከላከል የቻልነው። እንዳይገቡ አድርገናል። ከተማውንም አስለቅቀናቸው ነው ያደሩት። አሁን ጠላት ቢኮሎ አይደለም ያደረው፣ ወጦ ነው ያደረ ሌላ ቦታ። ዛሬ ላይም ባገኘነው በውስጥ መረጃችን አማካኝነት ሌላ ሸለቃ ካልተጨመረን በስተቀር ወሳ አባይን ወይም ደግሞ ሜጫ አካባቢን መርገጥ አንችልም። ያሰብነው ቀጠና መቆጣጠርም ፋኖንም ማጥፋት መግጠምም አንችልም በፍጹም የሚል ጥያቄዎች እያቀረቡ ይገኛሉ። እና ዛሬ ኢምፒ ይዞ መጥቶ ቀጠናውን የማሰስ ሁኔታዎች check የማድረግ ሁኔታዎች ነበሩ። ወደ ቀጠናችን መጥቶ ቢሆን ላይ ማለት ነው ወሳ አባይ ላይ።
መልካም፣ እንግዲህ በትናንትናው ዕለት በሰራችሁት አስደማሚ ኦፐሬሽን በተለይ ቀደም ብለህ የጠቀስከው ዲሽቃ አቃጥላችኋል እና የዲሽቃ ተኳሹም የጠላት ዲሽቃ ተኳሽ ተመቶ ዱርቤቴ ሆስፒታል ገብቶ እንደነበርና ህይወቱ እንዳለፈ ሰምተናል እና ይህ ምን ያክል እውነት ነው?
እውነት ነው፣ አረጋግጠናል። ምናልባት አሁን ወራሪው ኃይል ሲመጣ የእኛ መረጃዎች ከነሱ ነው የምንወስዳቸው። የእኛ የውስጥ መረጃዎች አሉ ከነሱ ከራሳቸው ከጠላት ኃይል መረጃ አለን እኛ። ይሄ ዲሽቃ ተኳሽ ተመቶ ወደ ሆስፒታል ተወሰደ ምናምን የተባለው ነገር አልተረፈም፣ ህይወቱ አልፏል። ይህንን አረጋግጠናል ወንድማችን።
መልካም፣ እንግዲህ አንተም አንዱ የብርጌዱ አመራር ነህና በትናንትናው ዕለት መሀል ገነት ወይም ገርጨጭ ከተማን ከብዙ ክፍለ ጦር የተውጣጣ የጠላት ጦር በመሐመድ ተሰማ የሚመራ ገርጨጭ ከተማን ወሯልና እንግዲህ በእናንተ ባላችሁበት አውደ ውጊያ በተለይ በወተት አባይ አካባቢ ከዱርቤቴ ከዳንግላና ከመራዊ ኃይል እንዳስጨመረ ቀደም ብለህ ተናግረሃል። እንዲያው አሁን እናንተ ያላችሁበት ቁመና ምን ይመስላል? ይህን ጠቅለል አድርገህ ንገረን።
የኛው ያለንበት ቁመና ጠላት በየትኛውም በአራት አቅጣጫ አይደለም በ44 አቅጣጫ ቢሰባሰብ እኛን ማሸነፍም አይደለም እኛን መተንኮስም መግጠም በፍጹም አቅም የለም፣ ሞራልም የለውም። ምክንያቱም እኛ በስነ ልቦናም በትጥቅም በሎጂስቲክም በሰው ኃይልም ከነሱ በላይ ታጥቀናል። እነሱ ምናልባት ለማህበረሰቡ አያስቡም፣ የቆሙበትን ዓላማ በፍጹም አያገናዝቡም፣ ዓላማም የላቸውም። እኛ ግን ማህበረሰባችን ስለምንጨነቅ ጊዜና ቦታ እየጠበቅን ግጥሚያ እያደረግን ያለን። ነገር ግን እኛ በገባንበት አውደ ውጊያ ላይ የተሸነፍንበት ነጥብ የጣልንበት አንድም አውደ ውጊያ የለም። በሁሉም ላይ እየቀጣናቸው ነው ያለ። ስለዚህ አሁንም ጠላት በየትኛውም አቅጣጫ በአራቱም አቅጣጫ ቢመጣ ማስወጣት እንችላለን። አቅም አለን። አቅማችን ያሳየን ያለ። በዚህ ተጨማሪ ግን ኤልያስ የምነግርህ ነገር ምንድን ነው? ለምሳሌ ወራሪው ኃይል የብልጽግና ካድሮችን በየቦታው መድቧል። ለምሳሌ የወረዳ አመራሮች፣ ስራ አስፈጻሚዎችን በየቦታው እየመደበ ይገኛል። ነገር ግን ከወረዳ ስራ አስፈጻሚ ጀምሮ ለእኛ መረጃ የሚሰጡን ከውስጥ የተመደቡ ከፍተኛ አመራሮች አሉ። ለምሳሌ መሀል ገነት መውሰድ እንችላለን። መራዊ ከንቲባ መውሰድ እንችላለን። በርካታ አመራሮች የውስጥ መረጃ እየሰጡን እንደሆነ በዚህ አጋጣሚ ማሳወቅ እፈልጋለሁ። ምክንያቱም ይመራሉ ብሎ ያስቀመጣቸው ግለሰቦች ከእኛ ጋር ባለን በሌላ መንገድ የተገናኙ መረጃ እየሰጡን ነው። የሰው ኃይሉንም እየነገሩን ነው። ሎጂስቲክ አቅማቸውንም እየነገሩን ነው። ስለዚህ ስራ እየሰራን ያለ ነው። በጣም አቅም አለን። አቅማችን ማሳየት እንችላለን። በቅርቡ አዲስ ዜና አዲስ ዜና ይኖረናል። ያን ደግሞ እናሳያለን። የጊዮን ሻለቃም በአምሳ አለቃ መሀሪ መሰረትና በፋኖ አዲስ ደጋረግ አማካኝነት እየተመራ ነው ድል እየፈጸመ የሚገኘው። በማርገነት አካባቢም ሌሎች እና አምሳ አለቃ ዘውዱ አሉ፣ ዘውዱ ሙላት በእነሱ አማካኝነት እየተመራ ሌሎች የብርጌድ አመራሮች፣ የክፍለ አመራሮች ተሳትፈውበት ከፍተኛ ወደ ውጊያ እየተደረገ ይገኛል። ስለዚህ ጠላት አይቀጡ ቅጣት እየተቀጣ ነው ያለው።
እንደው በመጨረሻ ቴዎድሮስ፣ አንተም የብርጌዱ አመራር ስለሆንክ እድል ልስጥህ። ይህ ትግል ህዝባዊ ነው። በተለይ እንደ ሜጫ እናንተ ባላችሁበት አካባቢ በጣም ህዝባዊ ነው።
እንዲያው ከጠላት ራስን የ civilians ለመከላከልና ጠላት አንዳንዴ ብስጭቱን በ civilians ወይም በንጹሃን ላይ ነው የሚያደርገው። ይህን ከመከላከል አኳያ የምታስተላልፈው መልዕክት አለ?
ምናልባት ማህበረሰቡ አንዳንዴ የእኛ መልእክት ማዳመጥ አለበት፣ እያዳመጠን ይገኛል። በዚህ አጋጣሚ ማህበረሰቡ እኛ መልእክት ስናስተላልፍ የትኛውን መልእክት ከእኛ ትእዛዝ እየተቀበለ ነው ያለ። ውጡ ስንላቸው ይወጣሉ፣ ግቡ ስንላቸው ይገባሉ። ስለዚህ ማህበረሰቡ እኛ ጋር ተሰልፎ ነው ያለ። ሲቪሊያን እንዳይመቱ እጅግ በጣም ጥንቃቄ እያደረግን የማይጎዱበትን መንገድ ነው እየፈጠርን ያለ። ስለዚህ መልእክት በየትኛውም አጋጣሚ እናስተላልፋለን። በ social media ም በቀጥታም በማይክም ጠላት በሚገባባቸው አካባቢዎች እያስተላለፍን እንገኛለን። የእኛን መልእክት አዳምጠው እየወጡ ነው ያሉት። ስለዚህ የ civilian መብት ሳይጠብቅ civilian ላይ የሞርተር አንዳንድ እንትኖችን እየተጠቀመ ያለ ለማጥፋት ጥረት እያደረገ ነው ያለ። ከባድ መሳሪያዎች እየተጠቀመ ያለ በከፍተኛ ሁኔታ። ነገር ግን civilian እንዳይጎዱብን እነሱን የማሸሽ ከኛ ጋር የማንቀሳቀስ በተለይ ወጣቱ ወንዱ ሴቱ ሳይቀር የትኛውንም የጦር መሳሪያ ይዞ ተጠቅሞ እኛ ጋር እየተንቀሳቀሰ ነው ያለ፣ እየተዋጋ ነው ያለ። ማህበረሰቡን እየጠቀምን ያለን፣ እየደገፍን ያለን ከኛ ጋር ያለ የሚጎዳ አንድ ማህበረሰብ የለም ወንድማችን።
መልካም። ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ጊዮን ሻለቃ ከግንባር ፋኖ ቴዎድሮስ በሰጠን መረጃ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ ኤልያስ።
በዛሬው ዕለት እንግዲህ በተለያዩ የአማራ ክልል አካባቢዎች አውደ ውጊያዎች ተደርገዋል። መስመር ላይ ይገኛል። እስኪ ወንድሜ እንተዋወቅ።
የአማራ ፋኖ በጎንደር ባየቀን ነው የሚመራው ምክትል የህዝብ ግንኙነት ነኝ። መልካም። በዛሬው ዕለት የዋለው ምንድን ነው? ከፍተኛ የሆነ አውደ ውጊያ በጎንደር ጠቅላይ ግዛት ሲደረግ ውሏል። ከነኚህም መካከል አንደኛው እብናት በለሳ ወይንም ደግሞ እብናት ከተማ ላይ አገዛዙና የአማራ ፋኖ በጎንደር እንዲሁም ደግሞ ጎንደር እዝ በጥምረት በቅንጅት ከፍተኛ የሆነ ድልን በጠላት ላይ ሲቀዳጁ ውለዋል። ጠላት ምድራዊ የፋኖን ክንድ መቋቋም ሲያቅተው ከላይ በጀት ቦምብ ሲያዘንብ ነው ያመሸው። በርሚል ቦምብ የሚባለው ነው ሲጥል የነበረው። ከአመሻሽ ላይም ደግሞ በሄሊኮፕተር ሲደበድብ ነው የዋለው። ነገር ግን ይህንን ሁሉ ተቋቁሞ የአማራ ፋኖ ከተማውን እብናት ከተማን አስለቅቆ ዙሪያውን አስለቅቆ ድንግል ፋፎ የተባለ አካባቢ ላይ እንዲመሽግ አድርጎታል። ብዙ ከባባድ የሚባሉ ምሽጎች ሲሰበሩ ከፍተኛ የሆነ ዋጋ የተከፈለበት፣ የአማራ ፋኖ አንድነት የታየበት፣ የአማራ ፋኖ መሬት ላይ ምንም አይነት ምድራዊ ኃይል እንደማያቆመው በተጨባጭ የታየበት፣ እንዲሁም ደግሞ የተለያዩ የቡድን መሳሪያዎች የተማረኩበት፣ ዲሽቃን ጨምሮ ሌሎች መሳሪያዎች የተማረኩ ሲሆን በዚህ አውደ ውጊያ ላይ ወደ 3 ክፍለ ጦሮች ተሳታፊ ነበሩ። አንደኛው ንስር በለሳ ቅጣው እጅጉ ሲሆን ሁለተኛው ደግሞ ጣይቱ ክፍለ ጦር እንዲሁም ደግሞ መብረቁ ክፍለ ጦር ናቸው። እነዚህ ክፍለ ጦሮች ወደ ሁለት የሚሆኑት ንስር በለሳ ቅጣው እጅጉና መብረቅ ክፍለ ጦር በአማራ ፋኖ በጎንደር ሲገኙ፣ ጣይቱ ክፍለ ጦር ደግሞ ጎንደር እዝ ነው። ነገር ግን መሬት ላይ እኛ ጠላታችን አንድ የሆነ በአንድ የሚያጠቃን በአንድ የሚገድለን አለና አንድ ሆነን ጠላታችንን ማንበርከክ አለብን፣ የአማራ አንገቱ አንድ ነው በሚል እንደ አማራ በአንድነት ጠላትን ሲገርፉ ውለዋል። ምሽግን ሰባብረዋል። የጠላትን ቅስም ሰብረዋል። ሌላውና ሁለተኛው ደግሞ የደቡብ ጎንደር ዞን መናገሻ የሆነችው ደብረ ታቦር ከተማ ላይ ከደብረ ታቦር ወደ አለምበር ሲጓዝ የነበረው የአገዛዙ ፓትሮል ላይ ያሉ አለም ሳጋ ጫካው ላይ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ሰራዊት የማያዳግም እርምጃ ተወስዶ ፓትሮሉ ላይ የነበሩ ሙሉ በሙሉ በሚባል ደረጃ ወደ 8ቱ ህይወታቸው ሲያልፍ 5ቱ መከላከያ ናቸው። ወደ 3ቱ ደግሞ አድማ፣ ሌሎቹ ከፍተኛ የሆነ ከባድ የመቁሰል አደጋ አጋጥሟቸዋል። እንዲሁም ደግሞ ትናንትና በቀን 19 2017 ዓመተ ምህረት በጎንደር ምዕራባዊ ክፍል ኮኪት አካባቢ አጣናዋሴ ክፍለ ጦርና አርበኞች ክፍለ ጦር በጥምረት ኮኪት ላይ ከፍተኛ የሆነ ድልን ሲቀዳጁ ነበር የዋለው። ያገዛዙ ጦር የፋኖን ክንድ መቋቋም ሲያቅተው ከገንደ ውሃ ኮኪት መድፍ እያስወነጨፈ ነው የነበረው። ነገር ግን በዚህ መድፍ ተጠቂ የሆኑት የአማራ ፋኖ ሳይሆኑ ንጹሃን አማሮች ናቸው ወንድሜ።
መልካም። እንግዲህ ቀደም ብለን እንደጠቀስከው በተለይም በጎንደር አካባቢ ሁለት እና እዛም በላይ እዝ አለ። ነገር ግን የጠላት ጠላት ነውና በተለይ ጎንደር እዝና የአማራ ፋኖ በጎንደር በጥምረት ጣይቱ ክፍለ ጦርም ከእናንተ ጋር የአማራ ፋኖ በጎንደር ባየቀነው ከሚመራው አጠቃላይ እዝ ጋር ተዋህዶ ጠላትን ድባቅ መጥተዋል። ቀደም ብለህ አንተም እንደጠቀስከው በተለይ ጠላት በዓለም አቀፍ የተከለከሉ ወንጀሎችን ሲቪሊያንስ የሚባሉትንም እየገደለ በሰማይ በምድር የሚችለውን እያደረገ እንደሆነ ተናግራልና እንዲያው የአማራ ፋኖ አንድነት ሊበሰር ጫፍ በደረሰበት ሰዓት ይህን ዜና መስማት ለጠላት ቅስም መስበር ነውና እንደ ጎንደር አንድ ለመሆን ያላችሁን መቀራረብም ይህንም ጨምረህ እንድጠቅሰው እፈልጋለሁ። እድል እሰጣለሁ።
መልካም። በመጀመሪያ ደረጃ ከአንድነት ትርፍን ውጤትን ነው እንጂ የሚገኘው ልዩነት ሊመጣ አይችልም። አገዛዙ በቻለው መጠን የአማራ ፋኖን ለመከፋፈል ይሞክራል። እኛ በጎንደር ጠቅላይ ግዛት ያለን ሰራዊት መሬት ላይ አንድ ሆኖ በንግግር፣ በውይይት፣ በትብብር፣ በአንድነት ጠላቴ ፋሽስተ ናዚዝሙ የኦሮሙማ አገዛዝ ነው በሚል በአንድነት በህብረት እየታገለ ነው የሚገኘው። በአንድነት ደግሞ አጠቃላይ በጎንደር ምድር ምን ያክል ውጤት እየመጣ እንደሆነ ከምዕራብ እስከ ደቡብ ከሰሜን እስከ ምስራቅ ያለው የጎንደር ጠቅላይ ግዛት ላይ እየተንቀሳቀሰ ያለው ፋኖ ወርቃማ የሆነ ውጤትን እያገኘ ነው የሚገኘው። እዚህ ላይ ማስተላለፍ የምፈልገው ነገር ምንድነው? በየትኛውም መንገድ ጠላት በተለያዩ መንገዶች አማራን ለመከፋፈል ይሞክራል። ነገር ግን አማራነትን ከመሰረቱ ወንጀል አድርጎ የተነሳው ቡድን የአማራ ብልጽግና የሚባለውን አካል ራሱ ጊዜ ሲያገኝ እንደማይምረው አውቀው የአማራ ብልጽግና የሚባሉ ለብልጽግና ያደሩ ሆዳደር አካላቶች፣ ሚሊሻዎች፣ ፖሊሶች፣ አድማ ብተናዎች፣ መከላከያ ውስጥ ያሉ አማሮች እንደ ሰውነት ተንፍሰው ማንነታቸው ቆርቁሯቸው ለእውነትና ለፍትህ ቢመለሱ፣ በወገናቸው ላይ አፈሙዝ ባያዞሩ፣ ዞሮ ዞሮ ይህ ትግል የፋኖ ትግል ብቻ ሳይሆን መላው አማራን ያነሳሳ በየትኛው መንገድ አማራ አማራን እያጠቃ ስለሆነ አማራ እንደ አንድ አንገቱ አንድ ነው በሚል የደጃዝማች ፀሐዩ እንቁስላሴን አባባል በመያዝ አማራ አንድ ሆኖ ነው የተነሳው እና የዛሬው እንዲሁም ደግሞ ሰሞነኛው የጎንደር አንዳዊ እንቅስቃሴ ትክክለኛና መሆን ያለበት ወደፊትም አንድ ይሆናል ብዬ ነው የማስበው ወንድሙ።
የአማራ ፋኖ በጎንደር ምክትል ህዝብ ግንኙነት ኃላፊ ኢንጂነር ሀቅያለው ጸጋው መስመር ላይ ገብቶ ለሰጠን ዕለታዊ መረጃ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ።